በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም የእግዚአብሔር ወገኖች በያላችሁበት እንደምን አላችሁ? እንደምን ቆይታችኋል እላለሁ። የምሕረትና የቸርነት ባለቤት፣ የመልካምነትና የበጎነት ምንጭ፣ የርኅራሄና የቸርነት ባለቤት እግዚአብሔር እዚህ ሰዓት ስላደረሰን እጅግ አድርገን እናመሰግነዋለን። አገር ሰላም ሆናለች። ሰዎች ሰላም ሆነዋል። የሰዎች ጭንቀት ተወግዷል። ይህን ያደረገ እግዚአብሔር ክብር ይገባዋል። አሁንም ከእግዚአብሔር የሆነው ሰላም በግል ሕይወታችን፣ በቤታችን፣ በቤተ ክርስቲያንም ሆነ በምድራችን፣ በአገራችን በኢየሱስ ክርስቶስ ስም የጸና ይሁንልን የሚል ጸሎት አለኝ። እግዚአብሔር በነገር ሁሉ የተባረከ ይሁን። የአንደኛ ተሰሎንቄ ጥናታችን ባለፈው እስከ ቁጥር 3 ድረስ አይተናል። አሁን ደግሞ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 4 እስከ 9 አነብና የቻልነውን ያክል መንፈስ ቅዱስ እንደረዳን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 4 በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለእናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጽ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር ይመስገን። እንግዲህ ጳውሎስ አመሰግናለሁ ይላል። እግዚአብሔር በእነሱ ስለገለጸው ጸጋ በማመናቸው፣ በክርስቶስ በማመናቸው ስለሰጣቸው ጸጋ እግዚአብሔርን አመሰግናለሁ ይላል። እንግዲህ ጳውሎስ ውስጥ የምናየው አንዱ መንፈሳዊ ብርታት ወይም ውበት እርሱ በብዙ መከራ ውስጥ እያለፈ የደከመባቸው ምዕመናኑ በውድቀት ውስጥ መሆናቸውን ቢሰማም የለፋው የደከመበት እንደው የተበላሸ መስሎ በሚታይ ሁኔታ ውስጥም ቢሆን እግዚአብሔር የሰራውን በማሰብ በእግዚአብሔር ላይ በመታመን እንደገና ይነሳሉ ብሎ ተስፋ አድርጎ እግዚአብሔርን ያመሰግናል። ምክንያቱም የስራው ባለቤት እግዚአብሔር ስለሆነ፣ ጸጋውን የሰጠ ያዳነ እሱ ስለሆነ እንደገና ሊያነሳቸው እንደሚችል በማመን ያመሰግናል። የእግዚአብሔርን ጸጋ ሰፊነቱንም ይረዳል። ለምን? ሰዎች ምንም ያህል የኃጢአት ሕይወት ቢኖራቸው ቢወድቁ የእግዚአብሔርን ምሕረት ካገኙ እንደገና ተመልሰው ሊበድሉ ይችላሉ። ነገር ግን ይህን ሁሉ በማለፍ የእግዚአብሔር ጸጋ ቅድመ ሁኔታ የሌለው፣ ምክንያታዊ የሌለው፣ ምክንያታዊ ያልሆነ እንደሆነ በማሰብ በእግዚአብሔር ቸርነት ላይ ተመክቶ ያመሰግናል። ሰዎች እንደገና ሊወድቁ ይችላሉ። አሁን ሊወድቁ ይችላሉ። ደጋግሞ ሊወድቁ ይችላሉ። ግን ጳውሎስ የሚያየው የሰዎችን ደጋግሞ መበደል ሳይሆን ያ ሰዎች በማመናቸው የሰጣቸው ጸጋ እንደገና ሊያስቀጥላቸው እንደሚችል፣ እንደገና ሊያቆማቸው እንደሚችል አስቦ ያመሰግናል። እንደገናም ደግሞ ሰዎች ምን እየበደሉ ቢሆን ቤተክርስቲያኑን አካሉን የማይተው ጌታ ዛሬም በቸርነት እየጠበቀ እንደሆነ፣ መልካምነቱ በጎነቱ እንዳልጎደለ እያሰበ ያመሰግናል። የእግዚአብሔር ጸጋ ልክ እንደ አንድ ምሳሌ ባነሳ እንደ ሰማይ ጠል ነው። አንዲት ተክል ልምላሜዋን የምታጣው ድርቀት የሚሰማት ዝናብ ስታጣ ነው።
እና ዘንበል ትላለች፣ ቅጠሎቿ መርገፍ መውጠለግ ይጀምራሉ፣ አንገቷን ትደፋለች። ነገር ግን ትንሽ የውሃ ሽታ ስታገኝ ግን ቀና ትላለች። እንደዚሁም የሰው የእግዚአብሔር የደከመ የወደቀ ሰው የእግዚአብሔር ጸጋ ሲያገኝ ቀና ሊል ሊነሳ ይችላል ብሎ የሚያምን ማንነት ጳውሎስ ነበረው። ስለዚህ ያን ጸጋ ያመሰግናል። ወገኖቼ የሰዎችን ውድቀትና ድካም አይተን ከመክሰስና ከመወንጀል ይልቅ ሊያነሳቸው የሚችለውን የእግዚአብሔር ጸጋ በማሰብ እግዚአብሔርን ማመስገን ትልቅ ነገር ነው። ጸጋ እግዚአብሔር ይብዛልን። እንግዲህ ምክንያቱም ሲናገር ለክርስቶስ መመስከሬ በእናንተ ዘንድ የጸና ነው ይላል። የለፋውበት የደከምኩበት ገደል ገባ ወየው ልፋቴ አይደለም ያለው፣ ዛሬም የጸና ነው። በእምነት ይናገራል። እኔ በእናንተ ዘንድ ያገለገልኩት አገልግሎት ዛሬም ምን ያለ ነው? የጸና ነው ብሎ ያምናል። አንድ ነገር ማወቅ አለብን። በክርስቶስ ቤተክርስቲያን ውስጥ ምንም አይነት የጥፋት ሳንካ ቢገባም የጸናውን ስራ በእግዚአብሔር የተሰራውን ስራ ሊያስወግድ የሚችል ኃይል የሌለ እንደሆነ ማወቅ አለብን። ጳውሎስ የጸና ነው ሲል የደከመበት ከንቱ እንደማይቀር፣ መንፈሳዊ ትጋቱ ባዶ እንዳልሆነ አስተውሏል ማለት ነው። ለምን? የእግዚአብሔር ጸጋ ብርቱ ነው። እግዚአብሔር ይመስገን። የእግዚአብሔር ጸጋ ብርቱ ነው። ይሄን ማሰብ አለብን። በተፈጠሩ ችግሮች ወዮ ዓለሜ ብሎ ተስፋ ቆርጦ ስለ ቀብር ከማውራትና ችግርን ከማጉላት ይልቅ ያ ትላንት የተሰራው የእግዚአብሔር ጸጋ ዛሬም ጽኑ ነው። ኃጢአት፣ ድካም፣ ስንፍና ሰይጣን ሊነቅለው አይችልም። ለዚህ እኮ ነው የገሃነም ደጆች የማይችሏት የተባለችው ቤተክርስቲያን። እና አለ የጸና ነው ብሎ ማሰብ እንጂ አይ እኔ ያገለገልኩት ሰው፣ አይ እኔ የነገርኩት ሰው እኮ በቃ ወድቋል አይነሳም አይልም። የጸጋው ባለቤት ብርቱ ነው፣ ስራውን ይፈጽማል። እና በእናንተ ዘንድ የጸና እንደሆነ ይልና በነገር ሁሉ በቃልም በእውቀትም ባለጠጎች ናቸው አለ። ባለጠጎች ናቸው። ስለዚህ ባለጠጋ የሆነ ሰው ጥቂት ከሰረ ብሎ ደህየ አይባልም። ከባለጠጋ ትንሽ ነገር ብትጎድል አይ በቃ ሰውየው ደህየ አንልም። እንደገና ይነሳል። ለምን? ባለጠጋ ነው። ምናልባት ወደ ውስጤ ስለመጣ ነው ባነሳ፣ በቅርብ ጊዜ በሀገራችን በአንድ አርቲስት ሞት የተነሳ በተለያዩ አካባቢዎች ንብረቶች፣ የብዙ ሰዎች ንብረቶች ወድመዋል። አዝናለሁ። ሰዎችም ደግሞ እግዚአብሔር እንዲያነሳቸው ጸሎቴን በእግዚአብሔር ፊትም አቅርቤያለሁ። እና ከተቃጠሉት ንብረቶች አንዱ የሻለቃ ኃይሌ ገብረስላሴ ሆቴሎች እንደነበሩ በሚዲያ ሰምቻለሁ። በቅርብ ጊዜ ደግሞ ሌላ አዲስ ሆቴልና ያንንም ሆቴል ደግሞ ጠግኖ ወይም ሰርቶ እንደገና ወደ ስራ መለሰ የሚለው ወሬም በሚዲያ ሰማሁ። ምክንያቱም ያ ትንሽ የተቃጠለው ነገር ቢኖርም የቀረ ግን ሀብት ቋሚ ሀብት አለውና የተበላሸውንም እንደገና ማቆም ቻለ። አሁን አስቡ፣ ሌላ ላውራ ፈልጌ አይደለም። መንፈሳዊ ሰው ሲወድቅ ሲደክም ባለጠጋ የሆነበት የእግዚአብሔር ጸጋ በሱ ውስጥ በሙላት አለ ብሎ ማመን ያስፈልጋል። ባለጠጋ ነው የተደረገው። አንድ ሰው በክርስቶስ ኢየሱስ ሲያምን በመንፈሳዊ ሕይወት በነገር ሁሉ ባለጠጋ ሆኗል። ስለዚህ ትንሽ ቢጎልበትም በውስጡ ያለው ባለጠግነት የመንፈሱ ሙላትና ኃይል እንደገና ልክ እንደዚህ እንደ ኃይሌ ሪዞርቶች ሊያነሳው ይችላል ብሎ ማሰብ ነው። ጳውሎስ የዚህ አይነት አይን ነበረው ማለት ነው። ነበረው። ለምን? የእግዚአብሔር ጸጋ ስጦታ ልክ እንደ ፓኬጅ ነው፣ ሙሉ ነው፣ አንዳች የማይጎድል አድርጎ ያቆመናል። ለዚህ ነው የሚጎድላችሁ ነገር የለም ይላል። ምንም ፈተና ይመጣና ችግር ቢኖርም አሁንም የሚጎድላችሁ ነገር የለምና ወደኋላ አትሉም ይላቸዋል። በእርግጥ ወደፊት ምዕራፍ 12 እስከ ምዕራፍ 14 አንደኛ ቆሮንቶስ ላይ የሚነሳ የጸጋ ስጦታ ጉዳይ አለ እና የአጠቃቀማቸው ጉድለት እንጂ ቤተክርስቲያኒቷ በጸጋ ስጦታ በደንብ የተሞላች ነበረች ማለት ነው። እግዚአብሔር የተመሰገነ ይሁን። ቀጥሎ ደግሞ ምንድነው የሚለው? አዎ የጌታን የክርስቶስን መምጣት ሲጠብቁ፣ መገለጡን ምን ሲሉ ሲጠብቁ። አዎ ትልቁ የክርስቲያን ተስፋ የጌታን መገለጥ መጠበቅ ነው። ከዚህ ውጪ ትልቅ ተስፋ የለም። ከዚህ ውጪ የሚያኮራ ነገር የለም። ስለዚህ ስትጠብቁ አለ አንድም ነገር ምን አይልባችሁ ነው መሆኑ አይጎላችሁም። ይሄ ጸጋ ስጦታ እስከ መጨረሻው ድረስ የሚጎድል አይደለም። ጌታ መገለጥ እየጠበቅን ከሆነ አይጎልም። ያው የክርስቲያኖች ተስፋ የጌታ መገለጥ እንደሆነ ይናገራል። ይህንንም በምዕራፍ 15 ላይ ስለ ትንሣኤ በሚያነሳበት ክፍሉ ያነሳዋል። የቆሮንቶስ ምዕመናን በጸጋ ስጦታ የታደሉ ናቸው። የጸጋ ስጦታ የበዛላቸው ናቸው። ነገር ግን መንፈሳዊ ብስለትን በማጣታቸው ወይም እንደ ሕፃን በመሆናቸው የሰጣቸውን ጸጋ በአግባቡ መያዝና መጠቀም ተስኗቸዋል። ጳውሎስ ግን ምን እንደሚለው ይሄን በቃ ጸጋ አለኝ ብላችሁ እርስ በርስ ፉክክር ገብታችሁ ይሄኛው ከዚህኛው ጸጋ ይበልጣል ብላችሁ ተመካችሁ እንጂ እናንተ የጌታን መገለጥ በሚጠብቅ ልብ በማስተዋል ብትሆኑ አሁንም ወደፊትም ጸጋው አይጎልባችሁም ይላቸዋል። በእርግጥ ባለጠጋ ተደርጋችኋል በክርስቶስ ሲላቸው እነሱ በጸጋው ስጦታ ተመክተዋል። ትምክህት ደግሞ የኔ የእጅ ስራ ብሎ የማለት አይነት ነው እና ጸጋው ሰጪ እግዚአብሔር ሆኖ እያለ እነሱ ከራሳቸው ብርታትና ብቃት ጸጋውን ያገኙ መስለው ተመክተዋል። ይሄን ነግራቸዋል። በእግዚአብሔር ነው ባለጸጋ የሆናችሁት፣ ከእናንተ የሆነ የሚያስመካችሁ ነገር የለም። እናንተ ግን እንደ ሕፃን ሆናችሁ በራሳችሁ ማስተዋል በመደገፍ የመመካት ሁኔታ ታይቶባችኋል ይላቸዋል። ይሄ ደግሞ ፍጹም ያለ መሆን ያለ መብሰል የሕፃን መንፈሳዊነት መሆኑን እያነሳ ያው በቀጣይ ይገስጻቸዋል። መጽሐፍ ቅዱስ እንደሚነግረን በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ያለበት አለ። በፊልጵስዩስ ምዕራፍ 1 ቁጥር 6፣ ፊልጵስዩስ 1:6፣ 1 ተሰሎንቄ 5:23፣ 1 ተሰሎንቄ 5:23። ስለዚህ መገለጡን ሲጠብቁ ፍጹም ያደርገዋል። መቼ? የመገለጡ ጌታ ሲመጣ ያ ተጠቅልሎ ፍጹም ሆኖ ይቋጫል ይላቸዋል። የጌታ የሰጠን የማዳን ስራ፣ የመስቀል ላይ ስራው፣ የተቀበልነው የጸጋ ስጦታ እስከ ጌታ ምጽአት ድረስ ዋስትና ነው። ዋስትና ነው። ለምሳሌ የዚህ ዓለም የመድን አረቦ ወይም ደግሞ የመድን ዋስትና የሚሸጡ ሰዎች ወይም ድርጅቶች የሚታደስ ነው የሚሉን የሚያስተዋውቁን ዋስትና በቃ ንብረት ቢቃጠል እንደዚህ ብትሆን ይሄን ታገኛለህ ብሎ በማስታወቂያ በደንብ ልባችን ያነሳሳሉ። ነገር ግን ከገባን በኋላ ግን የሚነግሩን አንድ ነገር አለ። ይህ ዋስትና የሚሰራው ለዚህ ዓመት ብቻ ነው ይላሉ። ደግሞ ለሚቀጥለው ዓመት እንደገና ከፍለህ ማሳደስ አለብህ ይሉናል። ከእግዚአብሔር የተቀበልነው ዋስትና ግን ሰማያዊ የሆነው ዋስትና ግን ጌታ እስኪመጣ ድረስ ሊያቆመን፣ ሊያበረታን፣ ሊያጸናን የታመነ ዋስትና ነው። ስለዚህ በዚህ ዋስትና ላይ ጸንተን በፍቅር ህብረት ማድረግ፣ መታመን፣ መታዘዝ እየታየብን ስንሄድ ያው እድገት አለ ማለት ነው። በእርግጥ አሁን የቆሮንቶስ ቤተክርስቲያን ስንመለከታት እንደዚህ የተመረጡ በጌታ የተመረጣችሁ ተብለዋል። የተመረጡ የተጠሩ በመንፈሳዊ ሕይወት ባለጠጋ የሆኑ እንደገና በጽኑ መሰረት ላይ እስከ ጌታ ምጽአት ድረስ እንዲቆሙ የተደረጉ ሰዎች ለእግዚአብሔር የተለዩ በመሆን ፈንታ ለምን ቆሸሹ? ለምን ደከሙ? የሚል ጥያቄ ያስነሳል። ነገር ግን አሁንም ዋስትናችን እግዚአብሔር ነውና ምን ይላል? ወደ ልጁ ህብረት የጠራችሁ እግዚአብሔር ምንድን ነው? የታመነ ነው። ሲጠራን ራሱን ታምኖ ነው የጠራን። ሲጠራን ወደ ልጁ ህብረት ነው የጠራን። መጽሐፍ እንደሚል ህብረታችን ምን እንደሚለው ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ስለዚህ ወደዚህ ህብረት ጠርቶናል። የህብረቱ ሰብሳቢ ለምሳሌ ሰዎች እንትን ምንድነው ስሙ እቁብ ሰበስቦ የእቁብ ዳኛ የታመነ ሰው ገንዘብ ያለው ሰው ያደርጋሉ። ለምን ባለ ንብረት የሆነ ብዙ ጊዜ እቁብ የሚሰበስቡ ሰዎች ባለ ንብረት የሆኑ የታወቁ የምንድነው ስሙ ያልከፈለ ሳይከፍል የወጣውን ሰው ቢሆን ለማስከፈል አቅም ያላቸው ተጽዕኖ ያላቸው ሰዎች ተብለው ነው የሚጀምሩት። ብዙም ባላውቅ እግዚአብሔርም ደግሞ ይሄን ህብረት ሲሰጠን ይሄ ህብረት እንዲቀጥል ምን አለው? የሱ ማንነት ወሳኝነት አለው። ስለዚህ እነኚህ ሰዎች ናቸው ሞትም ሊገላቸው ሞትም ሊወስዳቸው አቅማቸው ሊደክም ይችላል። አሁን ግን ወደዚህ ህብረት የተጠራንበት ህብረት እቁብ አይደለም፣ እድር አይደለም። የተጠራንበት ህብረት ትልቅ ነው። ጠሪው ትልቅ ስለሆነ እግዚአብሔር ይመስገን። የህብረቱ ባለቤት ትልቅ ስለሆነ ስለዚህ ወደዚህ ህብረት የጠራችሁ እሱ የታመነ ነው ይለናል። እግዚአብሔር የተመሰገነ ይሁን። እንግዲህ ህብረቱ ምንድን ነው ስንል የህብረቱ አጀንዳ ወይም ደግሞ ህብረቱ የሚያመጣው ነገር ምን ነው? ክርስቶስን መልበስ ወይም ክርስቶስን መምሰል፣ በሃይማኖት ብርሃን መመላለስ ነው። እዚህ አሁን እስካሁን ባነበብናቸው በተነበቡት ክፍሎች ከቁጥር 1 ጀምሮ ብንመለከት ወደ 6 ጊዜ ኢየሱስን ጌታ ጌታችን እያለ ሲገልጽ እናያለን። ይሄ ደግሞ የሚታየው ወይ ደግሞ ጳውሎስ እያደረገ ያለው የጌታን የባህሪ ጌትነት እያጎላ ጌትነቱ ወይም ሹመቱ የስጦታ ይቅርታ፣ ጌትነቱ የሹመት ወይም የስጦታ አለመሆኑን የባህሪው መሆኑን ያሳያል ማለት ነው። እግዚአብሔር በነገር ሁሉ ቅዱስ ስሙ የተመሰገነ ይሁን። ከቁጥር 10 እስከ 13 ነገር ግን ወንድሞች ሆይ ሁላችሁ በአንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለእናንተ የቀልኦኤ ቤተሰቦች አስታውቀውኛል። ይህንም እላለሁ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለእናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁ? ይላል። እግዚአብሔር ይመስገን። እንግዲህ አሁን ከዛ በኋላ ጳውሎስ ወደ ተጠራችሁበትን ህብረት ወደ ክርስቶስ ህብረት ነው፣ ወደ እግዚአብሔር ህብረት ነው ካለ በኋላ ይሄ ለምንድን ነው ሌላ ህብረት ለመስረታችሁ? ልክ የቡድን አባት መስርተው አሁን ኳስ ስንጫወት በልጅነት ምናምን የቡድን አባት ይባላል። የቡድን አባት ተብሎ ተከፋፍለው ይጫወታሉ፣ ይጋጠማሉ፣ ይፋለማሉ። እያንዳንዱ ለቡድኑ ለለበሰው ማሊያ ነው የሚፋለመው ወይም ነው የሚጫወተው። የእናንተ ግን ሌላ የቡድን አባት የላችሁም። የቡድን አባት የሚያስፈልግ ነው ተብሎ ከተባለ ቃሉ አገላለጹ አነስ ይላል፣ መጠቀሙ ይከብዳል። የህብረታችን ምንጭ ኢየሱስ ክርስቶስ ነው፣ አብ ነው፣ መንፈስ ቅዱስ ነው። ስለዚህ ወደዚህ ወደ ከበረ ህብረት ተጠርታችሁ ያለ እንዴት አናሳ ሽርፍራፊ ዝርዝር ውስጥ ትገባላችሁ? ጳውሎስ ነኝ የአጵሎስ ነኝ ትላላችሁ። እና ይሄንን ያነሳበት ምክንያት የተጠሩበትን ህብረት ትልቅ ያደርገዋል። የአንድ ቀበለኛ፣ የአንድ መንደርኛ፣ የአንድ አገልጋይ ተከታይ ነኝ የሚለውን ሐሳብ ሊያሳንሰው ስለፈለገ እናንተ እኮ የተጠራችሁት ወደ ከበረው ወደ ትልቁ ወደ ክርስቶስ ነው እያለ ያጎላዋል። ቀና አድርጎ አመለካከታቸውን ከቡድንተኝነት ሐሳብ አውጥቶ ከፍ ወዳለው ነገር ለማሳየት ያስፈልጋል። ምክንያቱም ሊገዛን የሚገባው ወይ ደግሞ እኛ ከፍ አድርገን ልናይ የሚገባን ህብረት የክርስቶስ ህብረት ነው። ይሄንን ነው ሊያሳይ የሚፈልገው። ዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 23፣ ዮሐንስ ወንጌል ምዕራፍ 17 ከቁጥር 20 እስከ 23 ጌታ የጸለየው ጸሎት አለ። ያው የመጨረሻ የሊቀ ካህናቱ ጸሎት የምንለው እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹም አንድ የሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላከኝ በወደድከኝ መጠን እነርሱ እንደወደድካቸው ያውቃል። ህብረታችን እንደዚህ ነው ብሎ ያመለክታል። ታዲያ የየራሳችንን group አንጃ መስርተን ስንቆም ምን ይከተላል? ፍቅር ይጠፋል፣ ጥላቻ ይነግሳል፣ ፉክክርና መገፋፋት ይበዛል። ለምን? የሆነ ቡድን አለና አንድ ህብረት አለን ካልን የምናስበው፣ የምንደክመው፣ የምንዋጋው፣ የምንተጋው ለዚያ ህብረት ነው። ስለዚህ አንድ ህብረት አላችሁ፣ የክርስቶስ ህብረት፣ ሰማያዊ ህብረት፣ ለሱ ትጉ አለ። አሁን ግን እኔ እከሌ ነኝ፣ እኔ እከሌ ነኝ፣ እኔ እዚህ ጋር ነኝ፣ እኔ እዚያ ጋር ነኝ ብላችኋል። ያኔ ሲሆን ደግሞ እያንዳንዱ ለግሩፑ ወይ ደግሞ የኔ ላለው ክፍል ይተጋና ጦርነት ነው የሚነሳው። የጳውሎስ ተከታይ የጳውሎስ ነኝ ያለው የኬፋ ነኝ ከሚለው ወይ ደግሞ የአጵሎስ ነኝ ከሚለው ጋር ጦርነት ይጀምራል። የአጵሎስ ነኝ የሚለው ደግሞ የክርስቶስ ነኝ ወይ ደግሞ የከሌ ነኝ ከሚለው ጋር፣ በእርግጥ የክርስቶስ ነኝ የሚለውንም ባለፈው አንስቼዋለሁ። ካገላለጹ መልካም ይመስላል፣ ግን ጽንፈኝነት ያዘለበት ነው መነሻው ብለን አንስተናልና ስለዚህ እርስ በርስ መዋጋቱ ይኖራል። ምክንያቱም እኔ የክርስቶስ ነኝ ብሎ ወንድሙን የሚያሳድድ ከሆነ ጽንፈኛ ነው እንጂ እውነተኛ የክርስቶስ ተከታይ አይደለም። እና የሚገርመው በቤተ ክርስቲያን ውስጥ በህብረትና በአንድነት ውስጥ መለያየት የሚያስገቡ ሰዎች እንደምንም ብለው የራሳቸውን አጀንዳ የእግዚአብሔር ሐሳብ እንደሆነ አድርገው ያስገቡባቸዋል። የጳውሎስ ትምህርት፣ የአጵሎስ ትምህርት፣ እኔ የኬፋ ትምህርት ብለው ሰውን ያነሳሱና ግን በውስጣቸው የራሳቸው ወይም ሰይጣናዊ የሆነ አጀንዳ አለ። ከዚያ በኋላ በአንድነት በፍቅር ሆነን ሰማያዊ የሆነ የክርስቶስን ሐሳብ ከማንጸባረቅና ከማራመድ ይልቅ እርስ በርስ እንጋጫለን። ያ ደግሞ የሰዎችና የሰይጣን አጀንዳ የምናስፈጽም እንሆናለን ማለት ነው። ስለዚህ ማወቅ አለብን፣ ምንም ያህል እውነተኛ የሆንን ቢመስለን፣ ምንም ያህል ሀቅ ያለን ቢመስለን፣ በመንገዳችን ፍቅር ጎሎ ፍቅር ጠፍቶ ቡድን መስርተን እርስ በርስ ከተጋጨንና የኔ የኔ የሚል ነገር ካመጣን አንድና አንድ ነገር ሊገባን ይገባል። ከእግዚአብሔር ሐሳብ እንደወጣን ማስተዋል አለብን። አንድ ሰው ከእግዚአብሔር ሐሳብ ወጥቷል ብለን የምንለው ሲክድ ነው ማለት አይደለም፣ ወይ ውሸት ስለያዘ ብቻ አይደለም። እውነት አለኝ ብሎ ግን እውነት አለኝ ብሎ በያዘው ነገር ላይ ወንድሙን እህቱን የሚወጋ የሚያሳድድ ይሆናል። መንገዱ ከፍቅር ከጎደለ፣ በምንም መንገድ ፍቅር የጎደለው ጉዞ ከእግዚአብሔር አይደለም። ሰይጣን ጠላታችን በሆነ ምክንያት በተገኘው አጋጣሚ በሰዎች ድካም ቢሆን እንደው እንደ ስንጥር ያክል መለያየት ለማስገባት በብርቱ ይጥራል። ለምን? ልዩነት ሲገባ ፍቅር ይጠፋል፣ መከፋፋት ይመጣል። ፉክክር ነው የሚነግሰው። እኔ በልጥ፣ እኔ በልጥ፣ እኔ ይሻል፣ እኔ ይሻል የሚል፣ እኔ ይሻላለሁ የሚል መንፈስ ደግሞ ሌላውን አሳንሶና ረግጦ የማየት አባዜ ስላለበት ፍቅር ይጠፋና የሚከሰተው የተጧጧፈ ጦርነት ይሆናል ማለት ነው። ይሄ ደግሞ የእግዚአብሔር አጀንዳ ተረስቶ እልህ ይገባል። እኔ እስከ ማን አንሼ የሚለው ይከተላል። ከዛ በኋላ የሚከሰተው መበታተን ነው። ሰይጣን እግዚአብሔር ይገስጸው። አጀንዳው ዓላማው ይሄ ነው። የመለያየት ሐሳብ ሁልጊዜም አለ። ሰይጣን ሁሌም ሊያይ ይፈልጋል። ጌታ ኢየሱስ ለስም አጠራሩ ክብርና ከሐዋርያት አጠገብ እንኳን አብሯቸው እያለ እንኳን ሐዋርያት የመለያየት ሐሳብ ይገባባቸው ነበር። የተለያየ መንገድ ማን ነው ከመካከላችን ታላቅ? ሉቃስ 9:46 ማየት ይቻላል። ማን ነው ታላቅ? ሉቃስ 22:24 ማን ነው ታላቅ? የመለያየት አጀንዳ ነው። ዮሐንስና ያዕቆብም ደግሞ ዮሐንስና ያዕቆብ ማርቆስ 10:41 ላይ ማርቆስ 10:41 ላይ አንዳችን በቀኝ አንዳችን በግራ የሚለው ሐሳብ ሲመጣ ይሄንም መለያየት አስከትሏል። እንዴት ትጠይቃላችሁ? እንዴት እንዲህ ትላላችሁ? የጠላት አጀንዳ ነው። ታስታውሳላችሁ፣ በጳውሎስና በበርናባስ መካከልም በማርቆስ ጉዳይ እንዲህ መለያየት ተፈጥሯል። ጳውሎስ አገልግሎት ጥሎ የሄደውን ማርቆስን ወይም ዮሐንስን ለምን ጥለህ ተመለስክ ብሎ ተቆጥቷል። በርናባስ ግን ምናልባት ልጅ ነውና እንታገሰው፣ እድል እንስጠው ያለ ይመስላል። መለያየት ነው። ያው እርስ በርሳቸው ተከፋፉ አይደለም የሚለው። ነገር ግን የመለያየት ሐሳብ ሲነሳ ልዩነት ሲከፍ ሲል አገልጋይ ሊነቃ ይገባል። በሱ ምክንያት እሱ እንኳን ምክንያት ባይሆን በሱ ምክንያት ተንተርሰው ቤተክርስቲያን መለያየት አጀንዳ ሲመጣባት መጠንቀቅ አለበት። ዮሐንስ 3 ከ25 እስከ 35፣ ዮሐንስ 3 ከ25 እስከ 35 መጥምቁ ዮሐንስ በጣም የተባረከ እግዚአብሔር ሰው የመለያየት ክርክር ተነሳ። አንተ የመሰከርክለት፣ አንተ ያጠመቅከው፣ አንተ ስለሱ ያልከው በለጠህ እኮ ብዙ ሰዎች ተከተሉት ሲሉት የራሱ ነገር በለጠኛው በለጠኛው አሹ እንዴት ደስ ይላል። እኔ እኮ ሚዜ ነኝ። ሚዜ በሙሽራው ነው የሚደሰተው። እሱ እኮ ሊልቅ እኔ ላንስ ይገባል። እሱ ከሰማይ እኔ ከታች ነኝ። እኔ የተነገረኝ ጥቂት ነው የማውቀው፣ እሱ ግን ሁሉን ያውቃል በማለት ጌታን ብቻ በማላቅ የመለያየትን አጀንዳ ዘጋው። ስለዚህ አገልጋይ የመለያየትን በር የሚዘጋው ራሱን ዝቅ በማድረግ ጌታን ከፍ በማድረግ ሲቀጥልም ወንድሜ ከኔ ይሻላል ብሎ በማሰብ የመለያየትን አጀንዳ ሊዘጋ ይችላል። እግዚአብሔር አምላክ ጸጋውን ያብዛልን። በዚህ ዘመን ያለች ቤተክርስቲያን ልትነቃና ልታስተውል ይገባናል። ምክንያቱም እኛም እንዳንደግመው የትላንትናው ስህተት እንዳንደግም ልንጠነቀቅ ያስፈልጋል። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑልኝ። እግዚአብሔር ይባርካችሁ። በጸሎታችሁ እንድታስቡኝ ተስፋ አደርጋለሁ፣ አምናለሁ። እኔም ይህን መልእክት በሚያዳምጡ አገልግሎቴን በሚከታተሉ ሁሉ ላይ የእግዚአብሔር ጸጋ ያለ ልክ እንዲገለጽና እስከ ፍጻሜው እንዲጸኑ በኢየሱስ ክርስቶስ ስም ጸሎቴ ጽኑ ናት። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።